ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ላይ የምትኖሩ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምናላችሁልኝ፣ በያላችሁበት ሁሉ ሰላማችሁ ብዝትት ይበል። እንግዲህ አሁን ያለሁበት ቦታ በደቡብ ጎንደር አለምበር በምትባል ከተማ ነው ያለሁት። ከመሲ ትውልድ ቦታዋ ማለት ነው። ወደዚህ የመጣሁበት ምክንያት ደግሞ እዚህ ቦታ ላይ የተገኘሁበት ምክንያት በአረብ ሀገር ላይ በሳውዲ አካባቢ የሚኖሩ እህቶቼ እዚህ እንዳለው ሰምተው እባክህ አንዲት እናት ቀን ከሌሊት እያለቀሱ የሚውሉ እያለቀሱ የሚያድሩ በልጃቸው ሀሳብ በልጃቸው መጥፋት በጣም የተጎዱ እናት አሉና እርሳቸውን ሂደህ ጠይቃቸው፣ ወደ ሚዲያም ለማንኛውም ሰው እንደምትተባበረው ሁሉ ለእሳቸውም ቤታቸው ድረስ ሂደህ እባክህ በቪዲዮ አድርገህ ወደ ሚዲያ አውጣላቸው፣ ልጃቸውን አፈላልግላቸው ብለውኝ ነው ወደዚህ የመጣሁት ማለት ነው። እንግዲህ እናቴ ወደዚህ የመጣሁበት ምክንያት ይሄን ነው። በዛ የሚኖሩ ልጆች አሉ፣ የዚህ ዓለም በር ልጆች የሚያውቋት ጓደኞቿ የድሮ ማለት ነው። እነሱ ሄደህ ጠይቃት ምናምን እንድታፈላልጋት ብለውኝ ነው። ማን ነው ስሟ ልጆት?
ሀረግ።
ሀረግ። ሀረግ ማን?
ሀረግ በለጠ።
ሀረግ በለጠ። ስንት አመት ይሆናታል ወደ ውጭ ከወጣች? ወዴት ነው? ወደ ሳውዲ ነው የሄደችው ወይስ ወደ ዱባይ ነው? ወደ
ሳውዲ አረቢያ ምን ነው? ሳውዲ አረቢያ ነው።
ሳውዲ አረቢያ ነው። ከወጣች ስንት አመት ይሆናታል?
እንግዲህ ግንቦት መድኃኒዓለም ቢመጣ 8 አመቷ።
8 አመቷ። ከዛ በኋላ ከሄደች ጀምሮ ደውላ አታውቅም?
ኧረ
ስትደውል ነበር እንደሄደች?
አንዲት አዝጌ ብቻ እንደደወለኝ ነው።
አንድ ጊዜ ደውላ ነበር። በስንት ጊዜዋ ነው የደወለችው? ለአንድ ጊዜ የደወለችበት ጊዜ በአመቷ ነው? በ2 አመቷ ነው ወይስ በ3 ወሯ።
በ3 ወሯ? በ3 ወሯ ደውላ ብር ልልክልሽ ነው ፎቶ ምናምን መታወቂያ ውጭና የባንክ እያለቻት እንዳለች ኧረ ፊት ብድርሽን ውጭ ብድርሽን ውጭና ነው የምትሰጪኝ የተበደርሽውን ብር ፊት ክፈይ ብላ እንዳለች በዚያ እንዳለች ስልኳ ዘወዲያ እንደተዘጋ በዚያው ቀራ ዘወዲያ የለም ቀረች።
በኮንትራት ነው የሄደችው? በጠለብ በህጋዊ ነው?
ልጁ ህጋዊ ነው ብሏል። ግን እንደው ህጋዊ አይመስልንም ስናየው ልጁ የኛ ሀገር አዎ ብሏል።
እኮ ዝሮ ዝሮ ግን በህጋዊ ነው የሄደችው።
እሱማ
የት ሀገር ነው እሱ የላካት?
እዚሁ እኛ ጎጥ ነው እዚሁ።
እዚህ?
አዎ እዚሁ።
እና ልጁ የለም እንዴ?
አለ ይኸው አለ አለና ይኸው አለ።
ደላላው እሱ ከሆነ የላካት ለጠይቃችሁ ታውቃላችሁ?
ብንጠይቀው እየፈለኩ ነው ነው የሚለን።
እየፈለኩ ነው።
አዎ እየፈለኩ ነው ይለናል። ግን እሱ ዝም ብሎ እኔ ዋናው እሱ ዋነኛው ሌላ ደላላይ መሰለኝ። እሱ ዝም ብሎ የተራ ደላላይ ነው። ዝም ብሎ የሀገሩ ልጅ እየወሰደ ደላላይ ነኝ እያለ ነው የሚሰጥ። ታዲያ ግን ብዙ ልጆች አሁን እየመጡ እሱ እየሰደዳቸው ሀገራቸው እየገቡ ነው። እኔ ወደ ልጃችን የቀረች የኛይቱ ማለት ነው እንጂ ልጁ መንግስት የሚያውቀው ደላላይ አይመስለኝም ሳይሆን።
አዎ ዝም ብሎ ለኤጀንሲዎቹ የሚሰጥ እያሰባሰበ ማለት ነው።
አሁን አባቴን ወስዶ ኤጀንሲው ሁላ አሳየው ብሎ ይሄው ነው ብሎ ክስም ጀምሮ የኤጀንሲ ሁላ በቃ የቀን ማስቦለት ለኔው ለአባቴ ማለት ነው ለአባቷ ያው መጣ መኪና ሁላ ችሎት መጣ ዙሮ ከሰስኩ እንዳለ አሁን ዝም ብሎ በውዝብዝብ እኔ እዚያ ጋር ምን እንደተነጋገረ እንጃ። አሁን በውዝብዝብ ቀረ። እንደዚያ ነው እንጂ ልጁ ዝም ብሎ አሁን በቃ አሁን ሸሸነ ፈራን። ደላላው ሸሸን አሁን በቃ ያስዙኛል የሚል ስልኩንም መዝጋት ስናናግረው አሁን በቃ እንደ ሽፍታ ማለት ነው።
እንግዲህ ከሄደች በቃ በ3 ወሯ ከደወለች በኋላ ከዛ በኋላ ደውላ አታውቅም ነው።
አዎ በቃ ተዘጋጅ ብር ልልክልሽ ነው እንዳለቻት በዚያው ጸጥ ነው ያለች።
አዎ እኔ እኮ እንደዚያ ብዬ እንደዚያ ብላ ደወለችልኝ። አሁን ፊት ዳሽን ክፈይ ብዬ አልኳተኝ። ላንቺ ብዬ ሄደል የሄድኩ እናቴ ብላ አውጭ እንዳለችኝ ቀረ ቀረ።
8 አመቷ ደውላ አታውቅም።
ኧረ የለም የለም የለም።
እስቲ የሚያስተላልፉት መልእክት ካለ ለተመልካች። አሁን ይሄንን ቪዲዮ የሚመለከተው ብዙ የኢትዮጵያ ሕዝብ በውጭ ዓለም ላይ ያለው በሁሉም ቦታ ላይ ያለ ሕዝብ ነው የሚመለከተው ይሄንን ቪዲዮ እና ለልጆት በእርግጥ ቀን ከሌሊት እያለቀሱ እንደሆነ 8 አመት ሙሉ ሰምቻለሁ እኔም።
መልእክቶን እስኪ ያስተላልፉ፣ ተባበሩኝ፣ ልጄን አፋልጉኝ ብለው።
ልጄ ናፍቃኛለች አፈላልጉልኝ። ሌት ቀን ቀንም ሌትም እያለቀስኩ ነው። አደራችሁ አፈላልጉልኝ እናት አለሞቼ። አዎ ሌሊት ተኝቼ ነው የማድር። አፈላልጉልኝ እናት አለሞቼ፣ ሌት ቀን እያለቀስኩ ነው። እናት አለም አደራችሁ ሌት ቀን እያለቀስኩ ነው። አፈላልጉልኝ። መኖሪያ ይሁን አለሞቼ አፈላልጉልኝ እናት አለሞቼ አደራችሁ እናት አለሞቼ።
አይዞት አይዞት። እንግዲህ ውድና የተከበራችሁ ተመልካቾቼ በጣም ያሳዝናል የስደት ነገር። አንዳንድ ጊዜ ብዙ እህቶቻችን እንደዚሁ ወጥተው የሚቀሩ አሉ። ሲሄዱም ደላላዎቹ ምንም ዋስትና አይኖራቸውም። ዝም ብለው መላክ ነው። አሁን የት እንደገቡ የት እንዳረፉ ኤጀንሲያቸው ማን እንደሆነ የኤጀንሲያቸው ስልክ ቁጥር ብዙ ነገር የሚታወቅ ነገር የለም። በተለይ እዚህ ገጠሩ ማህበረሰብ ላይ ያደገ ሰው ደግሞ ብዙም ያን ያህል አይከታተልም። ከ8 ዓመት በፊት ማለት እንግዲህ በ2004 ዓመተ ምህረት ይመስለኛል። በዛ ሰዓት ደግሞ ታውቁታላችሁ ጊዜውም ብዙም እንዳሁኑ እንትን አይደለም እና በጣም ነው የሚያሳዝነው። በየቤቱ ብዙ እናቶች የደም እንባ የሚያለቅሱ አሉ። እዚህ የሚኖር ማህበረሰብ ደግሞ የት ብሎ ነው የሚይዘው? የት ብሎ ነው የሚደውለው? ምንም የሚያውቀው ታሪክ የለውም እና በጣም ነው የሚያሳዝነው። በጣም ልብ ይሰብራል። እኚህ እናት ደግሞ በልጃቸው መጥፋት ምክንያት በቃ ሁሌም እንዳለቀሱ ነው የሚውሉት፣ እንዳለቀሱ ነው የሚያድሩት፣ እያለቀሱ ነው የሚያድሩት እና በጣም ነው የሚያሳዝነው። ለማንኛውም ግን በመላው ዓለም ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ ሙስሊሙም ክርስቲያኑም ይህንን ቪዲዮ የምትመለከቱ ኢትዮጵያውያን ሆነ ትውልደ ኢትዮጵያውያን በሙሉ በተለይ በሳውዲ አረቢያ፣ በአረብ ሀገራት ላይ፣ በዱባይ፣ በኩዌት፣ በተለያየ ዓለም ላይ የምትኖሩ እህት ወንድሞች ይህንን ቪዲዮ like፣ share በማድረግ ተጽዕኖ ማሳደር አለ ጠይቀው። መቼም እናት ያለው ወላጅ ያለው እናቱን የሚወድ እናቱን የሚያከብር ሁሉ ይህንን ቪዲዮ እያየ አይቶ እንዳላየ ሰምቶ እንዳልሰማ ሆኖ የሚያልፍ ሰው ይኖራል ብዬ አልገምትም። ስለዚህ ቪዲዮውን ሁላችሁም share በማድረግ ተጽዕኖ ማሳደር አለብን። ካሁን በፊት ብዙ እህቶቻችን አፋልገን 15 ዓመት፣ 20 ዓመት፣ 8 ዓመት፣ 7 ዓመት የጠፉ እህቶቻችንን አፋልገን አግኝተናቸዋል። ከወላጆቻቸው ጋር አገናኝተናቸዋል። ስለዚህ የእኚህ እናት ልጅም በፈጣሪ ፍቃድ ፈልገን እናገኛቸዋለን። ለወደፊት ደግሞ እኚህ እናትም ተደስተው ከልጃቸው ጋር የሚገናኙበት ጊዜ ቅርብ ያድርግልን። እኔ እንጃ ብቻ ከዚህ በኋላ ምን እንደምል አላቅም። በጣም ነው የሚያሳዝነው። እኔ እሳቸውን አይቼ ራሱ በጣም ልቤ የተሰበረው፣ አንጀት ይበላሉ። በዚች ደሳሳ ጎጆ ላይ ነው የሚኖሩት። በጣም ነው የሚያሳዝነውና እባካችሁ የሪያድ ኤምባሲም ሆነ የጅዳ ኤምባሲ ይህንን ቪዲዮ የምትሰሙ ሁሉ ትብብራችሁን አይለየን በማለት እማጸናችኋለሁ ማለት ነው።
እህታችን እኛ መቼም ታያሳልፍልናለች ብለን ያው ሂጅ ብለን ያው ሁሉን እያየነ ስለነበር ከዚያ በፊት አስዋ በፊት የሄደ ነበር እያታሳልፍልናለች፣ ቤታችን ትሰራልናለች፣ እንደ ሁሉ ታደርግልናለች፣ ልብስ እንደ ሁሉ እንለብሳለን ብለን ሰደን ነበር። አሁን ስለ ሰደርናት ቀረችብን። አንዲት ናት ደግሞ አንዲት የእናቴም የአባቴም የኔ አንዲት ናት እህቴ ማለት ነው። አንዲቱ እሷ ቅንጣት የለችም፣ አሁን ጠፋችን ነው። ያው እንግዲህ አፈላልጉልን፣ አንዲት ናት ናፍቃናለች።
አፈላልጉልኝ እናት አለም፣ ሌት ቀን እያለቀስኩ ነው። እናት አለም አደራችሁ። እንዲያው ለአንድ ቀንም አይነ ስጋዬን አይታኝ እዚህ ወዲያ ብሞት ይሻለኛል። ለአንድ ቀን አይቻት አደራችሁ እናት አለም። አፈላልጉልኝ ናፍቃኛለች እናት አለም። 8 ዓመት ሙሉ እያለቀስኩ ነው እናት አለም። ማልቀስ ቤተክርስቲያንም ስሄድ እያለቀስኩ ነው እናት አለም። አደራችሁ ለእኔ ስጋ አብቁኝ እናት አለሞች አደራችሁ። ሌት ቀን እያለቀስኩ ነው። አደራችሁ።
እናት አለሞች ለዓይነ ስጋ አብቁኝ፣ ለዓይነ ስጋ አብቁኝ እናት አለም አደራችሁን። 8 አመት ምድር አልቅሼ አልቅሼ አንዲት ብቻ እሷ ናት ያለኝ ለዓይን ማረፊያ እሷ ብቻ ናት ያለኝ።
አንዲት እሷ ብቻ ነው ያለችኝ።
እናት አለሞች አደራችሁ አንዲት እሳ
በሰው ሀገር ያላችሁ ተባበሩኝ።
በሰው ሀገር ያላችሁትም ተባበሩኝ እናት አለሞች ተባበሩኝ፣ አደራችሁ እናት አለም ተባበሩ። ማረፊያ አንዲት ናት፣ አንዲት ቅንጣት ናት። አደራችሁ እናት አለሞች። የእሱ ተከታይ ናት።
እኔ ተከታይ ነው።
በቃ እናንተ ናችሁ ሁለት። አንተ አሁን
ሁለት ነን።
አደራችሁ እናት አለም፣
የእሳቸው ልጅ ነህ።
አዎ የእነዚህ አሁን እዚህ ላይ የነበረው የአባቴ ልጅ ነው እንጂ እሱ የእናቴ ልጅ ነው። የአባቴ ያቺ እሷ ብቻ ናት።
አደራችሁ እናት አለሞች።
በእናትም አባትም የምንገናኝ እኔና እሷ ነን። ሁለት ነን።
እሺ ያው አመሰግናለሁ እድሉ ስለሰጠኝ። ያው እቺ እህታችን ያለ እድሜዋ ገና ሙጫይቱ በጣም ተጎድታ በልጇ ሀዘንና ናፍቆት የጤና ችግር ገጥሟት እየተንከላተች ዓይኗን እስከ ማጣት ድረስ ያው ከፍተኛ ችግር ደርሶባት ቤተሰቦቿን ጥሩ አድርጋ ማስተዳደር እስካለመቻል ደርሳለች። ያው የትዳር ጓደኛዋን በወቅቱ በተለያየ ህመም ምክንያት አጥታ ከዚያም በላይ የልጇ ናፍቆትና ችግር እየጎዳት ስለሆነ ያው የኛ የኢትዮጵያ መንግስትም ሆነ የውጭ መንግስቶች ልጇን አፈላልገው ቢመልሱላትና ለዓይነ ስጋ ቢያበቋት፣ ያው እናንተ ጋዜጠኞችም ይህን መልእክት ያው ጥሩ አድርጋችሁ address ብታደርጉ የሚል እንትን አለኝ። አመሰግናለሁ።
እኛ እህቴ እህቴ አንስታ እናቴ የምትኖረው ኑሮ ኑሮ አይደለም። በጣም ሌትም ቀን የምታለቅስ፣ እኛም በጣም ሆድ ሆዳችን እየበላን ነው የምንኖረው ኑሮ አይደለም። እሷ እህቴ አንስቶ እናቴ የምትኖረው ኑሮ ኑሮ የማይባል ሌት ቀንም ማልቀስ ነው። እና እኛም በጣም ናፍቃናለች። ደግሞ አንዲት ናት። አንዲት ጠፍታ ስትቀር በጣም ነው የሚያሳዝን። እና አፋልጉን ተባበሩን ነው የምንለው እኛ፣ እርዱን።
ውድና የተከበራችሁ ተመልካቾቼ በእርግጥ በጣም ልብ የሚሰብር ነገር ነው። በጣም የሚያሳዝን ነገር ነው። እናታቸው እንግዲህ እናቷን ብዙም የመናገር እንትንም የላቸውም። ውስጣቸው በጣም ተጎድቷል። ምንም ብሶታቸው ፊታቸውን አይቶ አይናቸውን አይቶ መታዘብና ማወቅ የሚቻል ነገር ነው። መናገር እንኳን አይችሉም። በቃ ውስጣቸውን በጣም ከመጎዳቱ አንጻር ምንም የሚሉት ቃል ራሱ የላቸውም እና በጣም በጣም ያሳዝናል። ለማንኛውም ግን ይህንን ቪዲዮ የምትመለከቱ ኢትዮጵያውያን ቪዲዮውን like፣ share በማድረግ እንድትተባበሩ እንማጸናለን። አሁንም እናቴ ደግሞ ከፈጣሪ ጋር ለወደፊት እንግዲህ እኛ ያቅማችንን እዛ ያሉ ልጆችም ሄደህ ጠይቃቸው ብለው እዚህ ድረስ ቤቱ ድረስ መጥቼ ጠይቄዎታለሁ። እኛ ሰበብ ሁነን ደግሞ ምናልባት እግዚአብሔር አምላክ ደግሞ ከልጆት ጋር ያገናኞት ጥሩ ነገር ያሰማን።
አሜን እናት አለም።
ቀጣይ ስንመጣ ደግሞ ምናልባት ፈጣሪ ካለው ከልጃቸው ጋር ሆኖ እናገኛቸዋለን እና አይዞት እግዚአብሔር ይረዳዎታል። ጸሎት ማድረግ ነው ዋናው ነገር እና አይዞት፣ አያልቅሱ። ደግሞ ማልቀስ ጥሩ አይደለም። እግዚአብሔር ያለው ነው የሚሆነው ሁሉም ነገር። ትኖራለች፣ በህይወት ትኖራለች። ምናልባት ውጭ ሀገር አንዳንድ መጥፎ አሰሪዎች ስላሉ ዝም ብለው ስልክ ወይ ነጥቀዋት ምናምን ይሆናል እንጂ በህይወት ትኖራለች፣ ትገኛለችም። እና አይዞት፣ ተስፋ አይቁረጡ፣ አያልቅሱ፣ አይዘኑ። እርሶ ብቻ ጸሎት ያድርጉ። ቤተክርስቲያን እየሄዱ ጸሎት ማድረግ ብቻ ነው የሚጠበቀው። እሺ እናቴ፣ እና አይዞት፣ አይከፉ።
እሺ እናት አለም
እሺ እናንተም እናታችሁን አይዞሽ አይዞሽ በሉ።
አልከፋም።
ያው በጣም ተጎድተዋል። ስለዚህ ምንም ልትገኝ ትችላለች ፈጣሪ ካለው ማለት ነውና
እሺ ጌታ እናት ይርዳን።
ተስፋ መቁረጥ የለባችሁም ሁላችሁም። ማዘን አያስፈልግም፣ ማልቀስ አያስፈልግም። ጸሎት ማድረግ ብቻ ነው የሚያስፈልገው። ፈጣሪ የሚሳነው ነገር የለም። የሰው ልጅ እግዚአብሔር ይፈትነናል። ሲፈትነን ግን ሁሉም ነገር ለበጎ ነው፣ ለመልካም ነገር ነውና ምናልባት እግዚአብሔር ይሄንን ነገር ያደረገው ደግሞ ለመልካም ነገር ሊሆን ይችላል። ልትገኝም ትችላለች እና ተስፋ መቁረጥ የለም። ጸሎት ማድረግ አለባችሁ። በጸሎት መበርታት ነው።
እናቴ አያልቅሱ፣ አይዞት እሺ።
እሺ አላለቅስም። ኧረ
እኛ ደግሞ እኔ ደግሞ በተቻለን መጠን ይህንን ቪዲዮ ለሚመለከታቸው አካላቶች እልካለሁ። አይዞት እሺ።
እሺ።